ሙላይ ወልዱ እባላለሁኝ። በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ ነኝ። የታክስ ስርዓት ጥሩ ከሚያስብሉት ወይ ደግሞ ሊኖረው ይገባል ተብሎ ከሚገባው አንዱ ኢኮኖሚው በበርካታ ሁኔታዎች የዛሬ 10 ዓመት ከነበረበት አንጻር ብዙ ለውጦች አሉት። ስለዚህ የታክስ ስርዓቱ ደግሞ ከዛ የተመጣጠነ መሆን አለበት። ይህ ካልሆነ የታክስ አስተዳደሩና የታክስ ፖሊሲው፣ የታክስ ሕጎቹ እና ደግሞ አጠቃላይ ኢኮኖሚው የሚስማማ አይሆንም ማለት ነው። ስለዚህ በአጠቃላይ ከኢኮኖሚው ጋር የሚስማማ፣ አብሮ የሚሄድ፣ የኢኮኖሚ እንቅስቃሴ ወደኋላ የሚመልስ ሳይሆን ኢኮኖሚ በሚፈልገው ደረጃ ወደፊት እንዲሄድ በሚደረገው ጥረት ኢኮኖሚው ከደረሰበት ደረጃ አንጻር የተጣጣመ እንዲሆን ማድረግ፣ የታክስ አስተዳደሩና የታክስ ፖሊሲውም እንዲጣጣም ማድረግ ነው። በዋናነት ግን ወደ ዝርዝር በተለይ ነጥቦቹ ስንገባ ወደ ሶስት አካባቢ ሶስት ዓላማዎች መውሰድ እንችላለን ያስፈልግበት ምክንያት ማለት ነው። አንዱ የዛሬ 10 ዓመት የነበረው የገቢ ግብር ሕጉ ያኔ ታሳቢ ተደርጎ ወጥቶ የነበሩ ከገቢ ግብር፣ ከደሞዝ፣ ከመቀጠር የሚገኝ ገቢ፣ የግለሰቦች ቢዝነስ እና ከክራይ የሚገኙ ገቢዎች፣ እነዚህ የነበረው የመግዛት አቅም፣ የዋጋ ንረት ወዘተ የኢኮኖሚ ለውጥ መሰረት አይተን የታክስ ጫናውን በኢኮኖሚ በሚችለው አቅም መጠን ማሻሻል ያስፈልጋል ማለት ነው። ስለዚህ የታክስ ጫናን በተለይ በየደረጃው ያለው የህብረተሰብ ክፍል እንዲቀንስ ለማድረግ ነው አንዱ ማለት ነው። ስለዚህ የታክስ ወይ ደግሞ የግብር ጫና በመቀነስ የተሻለ የኑሮ ሁኔታ እንዲኖር ማድረግ ነው ማለት ነው አንዱ። ሁለተኛው ደግሞ ከኢንቨስትመንት ጋር የተያያዘ ነው የሚሆነው ማለት ነው። ከኢንቨስትመንት ጋር የተያያዘ የሚሆነው ምንድን ነው? እዚህ ላይ በተለይ በጣም መሰረታዊ የሚባሉ ለውጦች ተደርገዋል። አንደኛው በተለይ የዚህ ከኢንቨስትመንት ሀብትን አሰባስቦ ለኢንቨስትመንት ከመዋል አንጻር እንዲሁም ደግሞ ሰዎችም ኢንቨስት እንዲያደርጉ፣ በተለይ ሀገራችን አሁን ለመጀመሪያ ጊዜ የ capital market የምንለው የግለሰቦችም ኢንቨስት ሊያደርጉ የሚችሉበት፣ ድርጅቶች ደግሞ ያ በመሰብሰብ ኢንቨስትመንት ሊያስፋፉበት፣ ካፒታላቸው ሊያሳድጉበት የሚችሉት አሰራር ስርዓት እየዘረጋን ነው። ስለዚህ ከዚህ በፊት ለምሳሌ የ share ሙሉ ያልተከፈለ share ከ dividend ተገኝቶ ለ share ክፍያ በሚውልበት ጊዜ ታክስ እንዲደረግ ይደረግ ነበር። ይሄ ኢንቨስትመንትን ይጎዳል። በሌላ በኩል ደግሞ ፍጆታን ያበረታታል ማለት ነው። ሌላው አነስተኛ ግብር ከፋዮች የምንላቸው፣ እነዚህ ቁርጥ ግብር የሚከፍሉ የምንላቸው በጣም ውስብስብ የሆነ የታክስ ስርዓት ነው የነበረው። ወደ ሁላችን ብናውቀው ወደ 99 ዘርፎች አሉ። ሌላ ወደ 199 የሚሆን ደግሞ እያንዳንዱ ገቢ የሚያርፍበት ቦታ አለ። ሌላው በግምት የተቀመጠ ትርፍ አለ እና ደግሞ በጣም ውስብስብ፣ ከነዚህ ትልልቅ ታክስ ከፋዮች ከሚገጥማቸው በላይ ውስብስብ ነው። የሚጠበቅበት ግን ይሄ በጣም ቀላል፣ ወደ ታክስ መረብ ብቻ እንዲገቡ የሚያደርግ፣ የአቅማቸው መክፈል። ነገር ግን ከነዚህ ነው አገሪቱ ትልልቅ ድርጅቶች እንዲወጡ፣ አገሪቷን ሊለውጡ የሚችሉት ከዚህ ሊወጡ ነው የሚገባው። የነበረው ስርዓት ግን ይህን የሚያደርግ አይደለም። እንዲቀጭጩ በዛውም ምንም ወደ ላይ ሳይወጡ እንዲቀሩ የሚያደርግ ነበር ማለት ነውና ስለዚህ ይህንን ውስብስብ የሆነ ነገር መቀየር፣ በተለይ ከነዚህ ቁርጥ ግብር ከምንለው ይህ ብቻ አይደለም የነበረው ችግር። ሁለተኛ የነበረው ደግሞ በዚህ ላይ የ turnover tax የምንለው ማለት ነው። ይህ turnover ደግሞ በጣም በሚያሳዝን ሁኔታ ሁለት አይነት ነው የነበረው። አንደኛው ከእቃ ሲሆን 2% የሽያጩ፣ አገልግሎት ሲሆን ደግሞ 10%። እንግዲህ ማሰብ ይቻላል። ይህ አሁን አንድ ቢዝነስ፣ አንድ ስራ የትኛው ነው እቃ፣ የትኛው ነው አገልግሎት፣ ምን ያክል ምስቅልቅል ሊፈጠር እንደሚችል ማለት ነው፣ ለታክስ አስተዳዳሪው፣ ለታክስ ከፋዩ ማለት ነው። ስለዚህ እነዚህ አነስተኛ ታክስ ከፋዮች ወይ ደግሞ በቁርጥ ግብር ሲስተናገዱ የነበሩት ጠቅላላውንም ሊሰሩበት የማይችሉት አካባቢ ነው የነበሩት ማለት ነው። የታክስ ስርዓት ነው የነበሩት። ስለዚህ ይህንን በመቅረፍ አንድ አይነት ታክስ ብቻ እንዲከፍሉ ተደርጎ እሱም ደግሞ በቀላሉ በአመታዊ ሽያጫቸው መሰረት ተደርጎ የሚከፈል፣ በምጣኔውም ዝቅ ያለ ከዚህ በፊቱ እንዲሆን ተደርጎ የ turnover tax ም እንዳይኖር ወይ ደግሞ ሙሉ በሙሉ እንዲሰረዝ ተደርጎ በጣም አመቺ የሆነ አካባቢ በመፍጠር ትልልቅ company ዎች፣ ብዙ ድርጅቶች መጥተው ትልልቅ ድርጅቶችም ከዚህ እንደሚፈጠሩ ተስፋ ይደረጋል ማለት ነው። እና በጣም ትልቁ ሪፎርም ያው ብዙም የማናየው በሚዲያው ቢሆንም በጣም ትልቁ ብለን የምናስበውና ለረጅም ዓመታት በነገራችን ላይ ስናስበው የነበረ ነው። በየጊዜው አቅርበ ነው ያልተሳካልን፣ አሁን የተሳካ ነው ማለት ነው። እና ከኢንቨስትመንት አንጻር እነዚህ ናቸው ማለት ነው። ሶስተኛ ግን በጣም ጠቃሚ ነገር ያለው እዚህ ላይ ምንድን ነው፣ ብዙም ሰው ልብ ያላለው የሀገራችን በዓለም አቀፍ ደረጃ ታክስ የማድረግ አቅሟን እና ተግባሩን ማሳደግ ነው። ለምሳሌ ኢትዮጵያ ከሌሎች ሀገሮች ጋር የተደራራቢ ታክስ ማስቀረት ስምምነት ትፈራረማለች። ስትፈራረም ደግሞ ተግባራዊ የሚሆነው ሕጋችን ነው እንጂ የተስማማ ነው አይደለም። ስምምነት የሚሰጠው ታክስ የማድረግ ስልጣን ነው የሚሰጠው። ታክስን ግን ራሱ አይጥልም። ስለዚህ ለምሳሌ ከአንድ ሀገር ጋር ከትርፍ የሚገኝ ገቢ ላይ የሚጣለው 15% ቢሆን ለምሳሌ የተስማማ ነው ከአንድ ሀገር፣ የእኛ ህግ ግን 5% የሚል ከሆነ 15% ታክስ ማድረግ አንችልም። ምክንያቱም ህጋችን ያለ 5%። ስለዚህ 10% ለማን እየሰጠን ማለት ነው? ለዛኛው ሀገር ፈቅደን እየሰጠን ነው። ታክስ አለማድረግ ደግሞ አይቻልም። ምክንያቱም ስምምነቱ ሁለት ነው። አንደኛ ሁለት ጊዜ ታክስ ላለማድረግ ነው። ሁለተኛ ግን በዚሁ ላይ ሁለት ጊዜ ደግሞ ታክስ ላለመደረግ ነው። ስለዚህ የእኛ ታክስ የማድረግ ኃላፊ ስልጣናችን አሳልፈን እየሰጠን ነው ማለት ነው። ስለዚህ ከዓለም አቀፍ የሚስማማ ኢትዮጵያ ታክስ የማድረግ ስልጣኗን እና ተግባሩን የሚያሳድግ እንዲሆን በማድረግ ገቢያችን እንዲጨምር፣ በገቢ ልናጣው የምንችለው ገቢም የሚያስቀር፣ በተለይ ደግሞ ከውጭ አንጻር ስናየው ከገቢ ብቻ አይደለም ከውጭ ምንዛሬ ጋርም ይያያዛል ማለት ነው። ስለዚህ ከነዚህ አንጻር በመሰረቱ ታይቶ ነው ማሻሻል ያስፈልገው ማለት ነው። እና ይህንን ደግሞ ለማድረግ ወደ 9 የሚሆኑ ጥናቶች ለእያንዳንዱ ጥናት ተደርጓል። ለምሳሌ የኑሮ ሁኔታ ለመቀነስ እንዲቻል ዝቅተኛ ገቢ ከታክስ ነፃ መሆን ያለበት የገቢ መጠን በሚመለከት ራሱ የቻለ ጥናት፣ የዚህ የዓለም አቀፍ ታክስን በሚመለከት ራሱ የቻለ እስካሁን የተፈራረምናቸው አሉ። Even በህግ ራሱ ክፍተቶች የሚያጋጥሙት ሌላ ጥናት ተደርጎ ላለፉት 2 ዓመታት እና በላይ ሲጠና የነበረ ነው ማለት እና ጥቅል የነዚህ ውጤቶች ናቸው። ምናልባት ያልጠቀስኩት ከታክስ አስተዳደር ጋር የተያያዘ እንግዲህ በተደጋጋሚ ሰምተነዋል። ካሉን ታክስ ከፋዮች ውስጥ እስከ 63% የተመዘገቡት እስከ 63% ታክስ እየከፈሉ አይደለም ብለናል። በተለያየ ምክንያት ወይ ዜሮ ነው ሪፖርት እየተደረገ ያለው፣ ወይ ኪሳራ ነው፣ ወይ ደግሞ ሪፖርት አይደረግም። ሪፖርት ካልተደረገው ውስጥ ደግሞ በሌላ ጊዜ ሪፖርት ቢደረግም ከዛ ውስጥ ዜሮ ሊሆን የሚችል ወይ ደግሞ ሁሉም ዜሮም ሊሆን ይችላል፣ ኪሳራም ሊሆን ይችላል ማለት ነው። እና 63% በመቶ ማለት በጣም ከፍተኛ ነው። ምክንያቱም ለነዚህ የተመዘገቡትን ለማስተዳደር ድጋፍ ለመስጠት ጥረት ይደረጋል። ያ ጥረት እየተደረገ ግን ገቢ አይኖረውም ማለት ነው። ስለዚህ የታክስ አስተዳደር ስርዓቱ ደግሞ ለማገዝ እነዚህን ክፍተቶች ለመሸፈን የታክስ ተገዥነት ለማረጋገጥ የዚህ ዝቅተኛ የገቢ ምጣኔ የሚባል እንዲጣል ተደርጓል ማለት ነው። ይሄ አዲስ ታክስ አይደለም፣ የማይከፍለውን እንዲከፍል። በተለይ ደግሞ ይሄ ከገቢም በላይ ነው። ሰው ሁል ጊዜ ከገቢ ነው የሚያየው፣ ግን ፍትሐዊነት ማረጋገጥ፣ ምክንያቱም በአንድ ገበያ ላይ አንዱ ቢዝነስ ታክስ እየከፈለ ሌላኛው ደግሞ ታክስ ሳይከፍል ከተገናኙ ታክስ የሚከፍለው እየቀሰመ ከገበያው እየወጣ ነው የሚሄደው ማለት ነው። ስለዚህ በኢኮኖሚው ላይ ራሱ የሚያሳድረው ኢፍትሐዊ የሆነ ውድድር ኢኮኖሚውን የሚጎዳ ነው የሚሆነውና ስለዚህ እነዚህ በአጠቃላይ ስናያቸው የኑሮ ውድነት ምንድነው የኑሮ ደረጃን መሰረት ያደረገ የታክስ ጫናን ለመቀነስ፣ ኢንቨስትመንትን ለማበረታታት እንዲሁም የታክስ አስተዳደር ስርዓቱን ለማጠናከር በአጠቃላይ እነዚህ ዓላማ ያደረገ ነው ብለን መውሰድ እንችላለን።